ተመልካቾቻችን፣ እንኳን ወደ ቻናላችሁ በድጋሚ በሰላም መጣችሁ። በዚህ መረጃ ሰዓት የተለያዩ ሰበር መረጃዎችን ልናደርሳችሁ በሰዓታችን መሰናዷችንን ጨርሰን ተገኝተናል። ክቡራትና ክቡራን፣ እንደተለመደ ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። ሀገሩን የሚወድ ብቻ ይህንን ቪዲዮ like በማድረግ ይጀምር። በዚህ መረጃ ሰዓት ከምትሰሟቸው መረጃዎች መካከል ዋና ዋናዎች እንደሚከተለው የምናስቀድም ይሆናል። የኤርትራ ሰራዊት በኢትዮጵያ ምድር መግባቱ ከዚህ ከ2 ሳምንት በፊትም እንዲሁ ጭምር ተሰምቶ ነበረ። ከዚህ ባለፈም እንዲሁ የኤርትራ ሰራዊት አድዋ ከተማ እንደተቆጣጠረና የጁንታው የህወሓት ቡድን እየለበለበው እንደሚገኝም ጭምር ተሰምቶ ነበር። በትግራይ ክልልና በኤርትራ አዋሳኝ ቦታዎችም ጭምር ከባድ ውጊያዎች ሲደረጉ እንደነበረም ተሰምቶ ነበረ። በመሆኑም የኤርትራ ሰራዊት ወደ መዲናዋ እየገሰገሰ እንደሆነ ተሰምቷል። ማለትም ወደ ትግራይ ክልል መዲና ማለት ነው። ወደ መቀሌ የሚያደርገው ጉዞ ምን ላይ ደረሰ? በዝርዝር እንመለከተዋለን። ሌላ የኤርትራ ሰራዊት የሚገኝባቸው ቦታዎችስ የት የት ናቸው? ጁንታው ወደኋላ እንዲመለስ ያስገደደው ነገርስ ምንድን ነው? በዝርዝር እንመለከተዋለን። ይህ በእንዲህ እንዳለ አስቸኳይ የሆነ ጥብቅ መልእክት ደርሶናል። ይህም ድብቅ መረጃ ሲሆን እጅጉን መደመጥ ያለበት በመሆኑ አድማጮቻችን እስከ ፍጻሜ ድረስ አብራችሁን በመቆየት ስሙት እንላለን። ሁለት ከተሞች ከጁንታው የህወሓት ቡድን ነፃ መውጣታቸው ደግሞ ሌላኛው መረጃችን ነው። እስከ ፍጻሜ ሲቆዩ እነዚህና ሌሎች መደመጥ ያለባቸው እናንተ አድማጮቻችን ይመጥናሉ ብለን ያሰብናቸውን ታማኝ የተረጋገጡ መረጃዎችን የምናሰማቸው የምናደርሳቸው ይሆናል። ለዚህ ታላቅ ቻናል አዲስ የሆናችሁ ይህንን ከ700 ሺህ ተከታታዮች በላይ ያሉትን ታላቅ ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ ቀዳሚው መረጃችን የምናልፍ የምንሻገር ይሆናል። ይህም ድብቅ የሆነ መረጃ ደርሶናል። በዚህም ከዲፕሎማቶች ኮሪደር የተገኘ ሲሆን ኢትዮጵያን ለማፍረስ ከህወሓት ጋር የገጠሙት ምዕራባውያን በሰሞኑ በህዝብ እንቅስቃሴ ተበሳጭተዋል። በሚሊዮን የሚቆጠር ህዝብ ለመዝመት መነሳቱና ከሰሞኑ ህዝቡ በየአቅጣጫው የታየው ትዕይንተ ህዝብ ምዕራባውያኑን ሌላ አማራጭ እንዲያዩ አድርጓቸዋል። ከሰሞኑ ከዲፕሎማቲክ ኮሪደር የተገኘው መረጃ እንደሚያሳየው ከሆነ አያሌ ኤምባሲዎች፣ የውጭ ሲቪክ ተቋማትና ዓለም አቀፍ ድርጅቶች ሰራተኞችን ወደ ኢትዮጵያ በገፍ ለማስገባት ጠይቀዋል። በአንድ በኩል በሀገር ውስጥ ያሉ ሰራተኞቻችን ይውጡ ሲሉም እንዲሁ ይገልጻሉ። በሌላ በኩል ደግሞ ሰራተኞቻችንን ከውጭ ለማስገባት ይጠይቃሉ። ከአንዳንድ ዲፕሎማቶች እንደተሰማው ከሆነ እነዚህ ኤምባሲዎች፣ የውጭ ሲቪክ ተቋማትና ዓለም አቀፍ ተቋማትን ወደ ኢትዮጵያ በገፍ ሰራተኞችን ለማስገባት የጠየቁትን የሰለጠኑ ነፍሰ ገዳዮችን ወደ ኢትዮጵያ ለማምጣት ጭምርም እንዲሁ ተሰምቷል። የሰለጠኑ ነፍሰ ገዳዮችን የሚያሰለጥኑ ተቋማት አንዳንድ ዲፕሎማቲክ ድርጅቶች እንዲሁም አናግረዋቸዋል። እነዚህ ነፍሰ ገዳዮች ወደ ኢትዮጵያ እንዲመጡ የተፈለገው ጠቅላይ ሚኒስትሩና በዙሪያቸው ያሉ ታዋቂ ሰዎችን ለመግደል መሆኑም ታውቆ የውጭ ጉዳይ ሚኒስትር ወደ ኢትዮጵያ የሚገቡ ኤምባሲና የኤንጂኦ ሰዎችን ጉዳይ በጥንቃቄ ማየት እንዳለባቸው ውስጥ አዋቂ የመረጃ ምንጮቻችን ተናግረዋል። ህዝቡን በየአካባቢ የሚደረገውን እንቅስቃሴ በንቃት እንዲከታተል ተመክሯል። ክቡራን አድማጮች፣ ወደ ተከታዩ መረጃችን እናልፋለን። የአየር ኃይላችን ጀብዱ በምዕራብ ወሎና ሸዋ አዋሳኝ ስፍራ እንደቀጠለ ይገኛል። ትላንት ከደሴ መካነ ሰላም ባህር ዳር የሚያስኬደውን ትልቅ መንገድ ይዞ ጉዞውን ጀምሮ አቀስታ የደረሰው የትግራይ ወራሪ ኃይል እንዲሁም ከከተማዋ እንደወጣ ተሰምቶ ነበር አድማጮቻችን። በመሆኑም ወጣ ብሎ ማለት ነው መካነ ሰላም ባህር ዳር የሚወስደው መንገድ ማለት ነው፣ ዳርዳሩን ዙሪያውን ማለት ነው ያለው። በመሆኑም ከከሚሴ ባላሰበው መልኩ የተመታው ወራሪ ኃይል በሌላኛው አቅጣጫ አላረፈም ነበረ። ወደ ምዕራብ ወሎ ወረዳዎች የመስፋፋት እንቅስቃሴውን አስፋፍቶ ወደ ቦረናና በልጓማ ወደ ከለላ አድርጎም እንዲሁ መራቤቴ ከዛም ደራ ለመሻገር ያሰበው የህወሓት ኃይል በአየር ኃይሉ በተወሰደበት ቅጽበታዊ እርምጃ ብትንትኑ ወጥቶ የተሸከመውን መሳሪያ አቃጥሎ የያዘውን እንዲሁ የነፍስ ወከፍ መሳሪያ ይዞ መበተኑም ተሰምቷል። በሌላ መረጃ ደግሞ ባለሽርጡ እና የራያ ቆቦ አርሶ አደር የሰራው ገድልም እጅጉን እያነጋገረ ይገኛል። የተረጋገጠው መረጃ እንደሚያመለክትም አካባቢያቸውን ያላስደፈሩ የራያ ቆቦ ወርቂና ዲቢ ሰው ቆቦን ከጁንታው አጽድተው ወደ አላማጣ በማምራትም ጭምር፣ እንግዲህ ተመልከቱ አድማጮቻችን፣ ቆቦ ሙሉ በሙሉ መጽዳቷ የሚታወስ ነው። ከዛም አልፈው አላማጣ በማምራት የጁንታውን መንጋ ዋጋውን ሰጥተው እንዲሁም ወራሪውን ገድለው ይህችን ከተማ ተቆጣጥሯል። አላማጣ ከተማን ማለት ነው። በዚህም አራት FSR መኪናን ማርከው ታሪካቸውን እንዲሁ በደማቅ እንደጻፉም ተሰምቷል። በሌላ በኩል የምናገኘው ደግሞ ሰሜን ሸዋ ዞን እና አድማጮቻችን፣ ከሰሜን ሸዋ ዞን የተለያዩ መረጃዎች እየደረሱን ይገኛሉ። የተረጋገጡ መረጃዎች እንደሚጠቁሙት ከሆነ እስከ ትላንት ድረስ በጦርነት ምክንያት ተፈናቅለው ወደ ሰሜን ሸዋ ዞን 218,955 ዜጎች ወጥተዋል ተብሏል። እንዲሁም መምጣታቸውም ተረጋግጧል። አቶ አበባው መሰለ ናቸው ይህን ያሉት። ከአንድ ሳምንት በፊት በዋግኽምራና ከሰሜን ወሎ በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው በደሴና አካባቢ ተጠልለው የነበሩ ዜጎች ጦርነቱን ሸሽተው በድጋሚ ወደ ሰሜን ሸዋ ዞን መፈናቀላቸው ተሰምቷል። የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አበባው መሰለም ለአላይን የዜና ማሰራጫ በሰጡት መሰረትም እንዲሁ እስከ ትላንት ድረስ በጦርነቱ ምክንያት ተፈናቅለው 218,955 ሰዎች ወደ ሰሜን ሸዋ ዞን መምጣታቸውን ተናግረዋል። ወደ ዞኑ የገቡ ተፈናቃዮች ሰብአዊ ድጋፍ በማድረግ ላይ መሆናቸውን የገለጹት አቶ አበባው 12 ጊዜያዊ መጠለያዎችን በማዘጋጀት ለተፈናቃዮች ድጋፍ በማድረግ ላይ መሆኑን እንዲሁ አሳውቀው፣ በተፈናቃዮች ስምም ሌሎች አካላት ሰርገው እንዳይገቡ ከፍተኛ ጥንቃቄ የተደረገ መሆኑና አጠራጣሪ ሁኔታዎች ሲከሰቱ ከጸጥታ ተቋማት ጋር በመቀናጀት ተጠርጣሪዎቹ በቁጥጥር ስር እየዋሉ መሆኑን አቶ አበባው ተናግረዋል። በጦርነት የሚፈናቀሉ ሰዎች ቁጥር ሊጨምር እንደሚችል የተናገሩት የኃላፊው እንዲሁ የክልሉ መንግስትና የፌዴራል መንግስት ተጨማሪ ድጋፎች እንዲያደርግላቸው መጠየቃቸውን አልአይን ዘግቧል። ህወሓት አማራ ክልል ላይ በከፈተው ጦርነት ከ991 ሺህ በላይ ሰዎች መፈናቀላቸው፣ ቡድኑ በወረራ በያዛቸው አካባቢዎች ደግሞ ከ5 ሚሊዮን በላይ ህዝብ አስቸኳይ እርዳታ እንደሚያስፈልገው፣ እነዚህ ሰዎችም እንዲሁ ወይ ነዋሪዎችም ለምግብ እጦት፣ የመጠጥ ውሃና የመድኃኒት እጦት ችግር መጋለጣቸውን ከቀናት በፊት የአማራ ክልል አደጋ መከላከልና ምግብ ዋስትና እንዲሁም ፕሮግራሞች ማስተባበሪያ ኮሚሽን ማሳወቁ አይዘነጋም። አድማጮቻችን፣ በዛሬው ዕለት ከሆኑት ሌሎች መረጃዎች መካከልም እንዲሁ ማለትም ከተሰሙ መረጃዎች መካከል የበረሃ አናብስት አፋሮቹ በሽብርተኛው የጁንታው የህወሓት ቡድን ታጣቂዎች ላይ እየወሰዱት ባለው ወታደራዊ እርምጃ እንዲሁ በቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበትም ተሰምቷል። ከጀግናው የአፋር ህዝብ ልጆች የክልሉ ልዩ ኃይልና ሚሊሻ በጠዋት ማለትም በዛሬው ዕለት ጠዋት ጀምሮ በባካሳጊታ ግንባር በቢስቲዲማ ወንዝ አካባቢ ከጁንታው የህወሓት ቡድን ጋር ፊት ለፊት ተፋልመዋል። የበረሃ አናብስቱ በጁንታው ላይ በወሰዱት እርምጃም እንዲሁ በርካታ የጠላት ኃይል መደምሰሱ እንዲሁም በርካታ የነፍስ ወከፍ መሳሪያዎችና ዲሽቃዎች መማረካቸው ይህ ድል በመላው አፋር መነቃቃትና ሞራል እንደፈጠረም የደረሰን መረጃ ይጠቁማል። አድማጮች፣ ወደ ተከታዩ መረጃችን እንሻገራለን። በዚህም የምናገኘው እንዲሁም በመግቢያችን ላይ ካልናቸው አንዳንድ መረጃዎች መካከልም ጭምር ይህ መረጃ ነው። በዚህም በዛሬው ዕለት ከተሰሙ መረጃዎች መካከልም የትግራይ ተዋጊ ኃይል ወደ ዋና ከተማ ካቀኑ የአዲስ አበባ ሕዝብ አጥብቆ ይቃወመናል የሚለው ፍጹም እየተጋነነ ነው ሲል የህወሓት ቃል አቀባይ አቶ ጌታቸው ረዳ መናገሩ ተሰምቷል። ለፈረንሳይ የዜና ምንጭ እንዲሁ የገለጸው ይህ ጁንታም እንዲሁ አቶ ጌታቸው ማለት ነው። ይህን ያለው ዛሬ አዲስ አበባ ውስጥ በተካሄደውና ህወሓትን ከሚያወግዘው ሰልፍ አስቀድሞ ቅዳሜ ሌሊት ከአጃንስ ፍራንስ ፕሬስ ጋር ባደረገው ቃለ መጠይቅ ነው። ወደ አዲስ አበባ ከገባን ደም መፋሰስ ይከተላል ለሚለውም እንዲሁም ፍጹም የተሳሳተ ነው ሲል ለዜና ምንጭ የተናገረው ይህ ጁንታ ወይም የህወሓት ቃል አቀባይ ዋና ከተማዋን አዲስ አበባን ለመቆጣጠር ሆነ ለ27 ዓመት ስልጣን ላይ የነበረው ፓርቲያቸውን መልሶ ስልጣን የመጨበጥ ፍላጎት የለውም እንዳሉት አጃንስ ፍራንስ ዘግቧል። የትግራይ ተዋጊዎች በአማራ ክልል የምትገኘውን ደሴ ከተማ መቆጣጠራቸውን ያስታወቁት የዛሬ ሳምንት ነበረ። በመሆኑም አድማጮች፣ በዛሬው ዕለት ከፍተኛ የሆነ ህዝባዊ ማዕበል ነበረ። በዚህም ኢትዮጵያ ደምቃ የዋለችበት ቀን ነበረ። ኢትዮጵያ ሉዓላዊነትና አንድነትን የሚደግፍ ታላቅ ሰላማዊ ሰልፍ በአዲስ አበባ በዛሬው ዕለት መካሄዱ የሚታወሰው እንዲሁ ከፍተኛ ቁጥር ያላቸው የመዲናይቱ ነዋሪዎች በመስቀል አደባባይ ባካሄዱት በዚህ ሰልፍም በኢትዮጵያ ሉዓላዊነት ላይ የዘመቱ ያሏቸውን አካላት እንዲሁ ነቅፈዋል። የኢትዮጵያ መንግስትና ለሀገሪቱ የመከላከያ ሰራዊት ደግሞ ድጋፋቸውን በመግለጽ መድረክ ላይ ንግግር ያሰሙት የመዲናዋ ከንቲባ አዳነች አቤቤ ህዝባዊ ድጋፍና ህዝባዊነት ያለውን ኢትዮጵያ መንግስት በመደገፍ በመግፋት አሻንጉሊት ያሉትን መንግስት ለማቋቋም የቋመጡ ኃይሎችም ማለትም የውጭ ኃይሎች ቢኖሩም ኢትዮጵያ በአንድነታቸው በሀገራቸውን ሉዓላዊነት ያስከብራሉ ሲሉ ተደምጠዋል። ህወሓትን በወንጀለኝነትና በአሸባሪነት የጠቀሱት ከንቲባዋ አዳነች አቤቤ ሆን ተብሎ የሚነዛ የሐሰት ወሬ በኢትዮጵያ ላይ ተበራክቷልም ብለዋል። ከንቲባዋ ሚዲያዎቻቸውን አዝምተውብናል፣ ለአንድ ዓመት ሳይታክቱ የኢትዮጵያን ስም በማጠልሸት ያልተደረገውን ተደረገ እያሉ ዓለም እንዲያድንብን ወትውተዋል ሲሉም በንግግራቸው ከሰዋል። ይሁንና ከንቲባዋ በንግግራቸው በስም የጠቀሱት አገርም ሆነም የብዙሃን መገናኛ ተቋም አልነበረም። ሰላማዊ ሰልፈኞቹም እንዲሁም በመፈክሮቻቸው ከተቿቸው መካከል አሜሪካና የብሪታንያው ቢቢሲ ብዙሃን መገናኛ ይገኙበታል። ሌላው በመድረክ ላይ የተገኘው ለሰልፈኞቹ መልእክት ያስተላለፈው የአዲስ አበባ ፖለቲካ ፓርቲ የጋራ ምክር ቤት ሰብሳቢ ሙሉጌታ አበበም የኢትዮጵያ ሉዓላዊነት በዚህ ትውልድ የደም ዋጋ ተከፍሎበት የሚከበር ይሆናልም ብለዋል።
የኢትዮጵያ መንግስት ሰራዊት ከትግራይ ኃይሎች ለገጠመው የውጊያ እንዲሁ ድጋፍም ለማሳየትና ለማድረግም እንዲሁ በተጠራው በዚሁ ሰልፍም እንዲሁ ድምፃዊ ታሪኩ ጋንሳኪ ውጊያ ቆሞ ሽምግልና እንዲጀመር ጥሪ አቅርቧል። የቱጋ ቆሜ ልዝፈን፣ የቱጋ ቆሜ ልዘምር፣ የቱጋ ቆሜ ልናገር፣ እኔ የምዘፍነው የለም የምናገረው የለም እያለ በሰልፉም ከተንጸባረቀው ለየት ያለ አስተያየትን ሰጥቷል። ሀገሬን እጠብቃለሁ፣ መስዋዕትነትን እከፍላለሁ በሚል የተካሄደው ሰልፍ ታዳሚዎችን እንዲሁም በሰሜን ኢትዮጵያ ከአንድ ዓመት በፊት ለተጀመረው ጦርነት ምክንያት ነው ያሉትን ህዝባዊ ወያኔ ሓርነት ትግራይ ወይም ጁንታው የህወሓት ቡድንና ተባባሪዎቹ ያሏቸውን በሰልፉ ላይ ባሰሙትና በያዙት መፈክሮች ተችተዋል። የሀገር ሉዓላዊነትን ለማስከበር እንዘምታለን፣ በጋራ ሰላማችን እናስጠብቃለን፣ የኢትዮጵያን አንድነት እናስቀጥላለን የሚሉና ሌሎች መሰል መፈክሮችን ማስተጋባታቸውን የአዲስ አበባው ዘጋቢያችን ገልጿል ሲል የመረጃ ምንጮቻችን እንዲሁ በዚህ መልኩ አረጋግጠውልናል። አድማጮቻችን ከዲሽታ ግና ዘፋኝ ታሪኩ ጋር በተያያዘ የተለያዩ ሀሳቦች እየተነሱ ይገኛሉ። አባቶች አስታርቁ፣ ወጣቶች አትዋጉ፣ ወጣቶች አርፋችሁ ተቀመጡ ማለቱም ምናልባትም እሱ በየዋህነቱ ወይም በሰላም ፍለጋና ሰላም ለመስበክ ነው የሚሉም አሉ። በሌላ በኩል ደግሞ ይህ ግለሰብም እንዲሁ ከጁንታው ጋር ግንኙነት ይኖሯል የሚሉም አንዳንድ ግለሰቦች እየተደመጡ ይገኛሉ። ሆኖም ግን ስለዚህ ጉዳይ ያላችሁን ሀሳብ አስተያየት እንድታስቀምጡልን በአክብሮት እንጋብዛለን። ምክንያቱም በዛሬው ዕለት እጅጉን አነጋጋሪ ሲሆን የዋለ ጉዳይ ነው። የዚህ ሰልፍ ዓላማው መከላከያ ሰራዊታችንን ለመደገፍ የወገን ጦርን አበረታተን ጁንታውን እንዲደመስስ ማድረግ ነው። ይህ ግለሰብ ግን በዚህ ማለትም ተወዳጅነቱ የሚታወቅ ነው። በዚህም ተወዳጅነቱ ጋር በተያያዘ በዚህ መድረክ ላይ ወጥቶ ማንም አይዋጋ ሽማግሌዎች ብቻ ተነሱ ማለቱም ብዙዎችን አስቆጥቷል። የእናንተ ሀሳብስ ምን ይመስላል? ክቡራትና ክቡራን አድማጮቻችን ሀሳብ አስተያየቶቻችሁን እንዲሁ እዚህ በ comment መስጫ ላይ እንድታደርሱን በአክብሮት እየጋበዝን በቀጥታ ወደ ተከታዩ መረጃችን የምናልፍ የምንሻገር ይሆናል። በዚህም የምናገኘው የሚሆነው ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ወቅታዊ ሁኔታ የሚሰሩትን ዘገባ አስመልክቶ ከኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር መግለጫ ተሰጥቷል። እንደሚከተለው አጠር አድርገን እናደርሳችኋለን። ከዛም ወደ ሰበር መረጃዎች የምናልፍ ይሆናል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በኢትዮጵያ ከባለፈው አንድ ዓመት ጀምሮ በተከሰተው ሀገራዊ ችግር የጋዜጠኞች ሚና መሰረታዊ የጋዜጠኝነት መርሆችን ባላሟላ መልኩ እንዲሆን እንዲሁም ሚዲያዎችን በሚሰሩ ዘገባ ምክንያት የሀገሪቱ ሕዝቦች አብሮ የመኖር እሳቤና እሴት አደጋ ውስጥ እንዳይገባም ወይም minimizing harm በተደጋጋሚ በሚወጣባቸው መግለጫዎችና የተለያዩ መድረኮች ሲያሳስብ መቆየት ይታወሳል። በተመሳሳይ መገናኛ ብዙሃን ባለሙያዎችን በሚሰሩ ዘገባ ምክንያት ከመንግስትና ሌሎች አካላት ያልተገባ እንግልት እንዳይደርስባቸውም ሲያሳስብ ቆይተዋል። ለወደፊትም ጋዜጠኞች መሰል ችግሮች እንዳያጋጥሟቸው ተገቢውን ክትትል ያደርጋል። ይህ በእንዲህ እንዳለ በቅርብ ጊዜ ወዲህ የኢትዮጵያ ወቅታዊ ሁኔታን በተመለከተ በዓለም አቀፍ መገናኛ ብዙሃን የሚዘገቡት አንዳንድ ዘገባዎችም ትክክለኛ የጋዜጠኝነት ስነ ምግባርን ያልተከተሉ፣ በዋነኝነትም ትክክለኛ መረጃን የማቅረብ መርህን ያልያዙ በመሆናቸው ለዓለም አቀፉ ማህበረሰብ የተሳሳተ መረጃ ሲያሰራጩ ተስተውሏል። ማህበራችንም በቅርቡ ለአብነት አዲስ አበባና ዙሪያን በተመለከተ የተሰራጩ ዘገባዎችን ትክክለኛና ሚዛናዊነትን ለማጣራት ጥረትን አድርጓል ይላል። በመሆኑም ለዘገባ ከተንቀሳቀሱና በየአካባቢው ከሚኖሩ አባሎቻችን ብሎም ከነዋሪዎች ባገኘነው መረጃ መሰረትም የመግለጫ እስከተላለፈበት ጊዜ ድረስ አዲስ አበባና በዙሪያ የሚገኙ አካባቢዎች ሁሉ በተለመደው እንቅስቃሴያቸው ላይ ይገኛሉ ሲል በዚህ መልኩ ይህ መግለጫ ያትታል። አድማጮቻችን ሙሉን ማድረሱ ትንሽ በዛ ስለሚል በዚህ መልኩ ሙሉን ሀሳቡን ጠቅለል አድርገን ለማድረስ ወደድን። በቀጥታ ወደ ተከታዩ መረጃችን እንሻገራለን። በዚህም የምናገኘው ጀግኖቹ የኤርትራ ሰራዊት ወደ ትግራይ ክልል መግባታቸው የሚታወስ ነው። አልፎም ዛላምበሳ አካባቢን አልፈው እንዲሁ ወደ ተለያዩ ቦታዎችም እንዲሁ ጁንታው የህወሓት ቡድን እየቀጠቀጡ እንደነበረ ተሰምቷል። ጁንታው አልበቃ ብሎት ወደ ትግራይ ክልልም ወደ ኤርትራ በመግባት ደሜን እመልሳለሁ፣ ወደ ኤርትራ በመግባት የማወራረደው ሂሳብ አለኝ ሲልም እንዲሁ ተደምጦ ነበረ። አሁን ሀሳባችን ወሎ ላይ ነው፣ ከዛን ወደ ኤርትራ መዝመታችን አይቀርም ሲሉ የቆዩት ጁንታዎቹም የኤርትራ ወታደሮችም እንዲሁም ጀግኖቹ ነበልባሎቹ እነዚህ ወታደሮችም ትግራይ ምድርን በመርገጥ አልፎም አድዋ ከተማን ጭምር መቆጣጠራቸው የሚታወስ ነበረ። ታዲያ አድማጮቻችን አሁንም በሚገርም ግስጋሴ መቀለን ካልተቆጣጠርን ምንም አናርፍም በሚል ከፍተኛ በሆነ ህዝባዊ ጀግንነት እየመጡና ጁንታ ህወሓት ቡድን እየደበደቡ እንደሆነ ተሰምቷል። የህወሓት ቡድን ጌታቸው ረዳ ማለትም አፈቀላጤው ማለት ነው። ጌታቸው ረዳ ጭምር ወደ ሰሜኑ የትግራይ ክልል ነው የትግራይ ክፍል ነው አሁን ትኩረታችን የሚሆነው፣ ስለዚህ ደሴና ኮምቦልቻን ለቀናል ማለቱም በትዊተር ገጹ ማሰራጨቱም የሚታወስ ነው። በመሆኑም አድማጮቻችን በስተመጨረሻ ይህ ሆኗል። የኤርትራ ሰራዊት አስገራሚ በሆነ ሁኔታ ጁንታውን እየደበደበ ይገኛል። ወደ መቀሌም ግስጋሴው እንደጀመረም ከቦታው የተረጋገጡ መረጃዎች ደርሰውናል። አድማጮቻችን፣ ከዚያ አልፎም የተለያዩ ሰበር መረጃዎች እጃችን ገብተዋል። ሆኖም ለወታደራዊ ምስጢርነታቸው ሲባል ትንሽ ለማዘግየት ወስደናል። ከደቂቃዎች በኋላ ስንመለስ እነዚህና ሌሎች መደመጥ ያለባቸው ሰበር መረጃዎችን ጭምር ይዘን እንደምንመለስ ከወዲሁ ለማሳወቅ እንወዳለን። ይህንን ቪዲዮ like፣ share እንዲሁም ቻናሉን ደግሞ subscribe ማድረጋችሁን ቀጥሉ። በቸር ቆዩ።